አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የዩቲዩብ ቻናሌ ቤተሰቦች፣ ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል ጁንታው እግሬ አውጪ ብሎ የፈረጠጠበት አስገራሚ ድል ዜናን ይዘናል። የህዝብ አደራ ይዘን ዝም አንልም፣ ራሳችንን ለመስዋዕትነት ማዘጋጀት አለብን ሲሉም ኮሚሽነር ተኮላ አይፎክሩ ተናገሩ። ላለፉት 3 ቀናት በአብዓላ ወሳማ ግንባር በከባድ መሳሪያ የታገዘ ውጊያ በመክፈት ጁንታው ብትንትኑ ወጥቷል። የዚህን ዝርዝር ጉዳይ ይዘናል። በያዝነው ሳምንት ብቻ 35 ሺህ የትግራይ ተፈናቃዮች ቆቦ ከተማ መግባታቸው ተነግሯል። የብልጽግና ጉባኤ በመንደር አጀንዳዎች ተጠምዶ የረባ ፋይዳ ሳይወስን አጋጣሚውን ሳይጠቀምበት እንዳልቀረም አስግቷል። የኦሮሚያ ልዩ ኃይል ሰላማዊ ህዝብን በዲሽቃ ተኩስ መደብደቡ ተሰማ። ክቡራን አድማጭ ተመልካቾቼ፣ እነዚህና ሌሎች በርካታ መረጃዎችን እስከ ፍጻሜው ከኔ ጋር ቆየን የማስደምጣችሁ ይሆናል። አሁን ወደ ዝርዝር መረጃዎቼ አልፋለሁ። የመጀመሪያው መረጃ የሚሆነው የህወሓት ታጣቂዎች እግሬ አውጪ ብለው ፈረጠጡ። የዋግ ሚሊሻ እስከ አፍንጮ የታጠቀውን የወያኔ ሰራዊት በመጣበት መንገድ መልሶታል። ትላንትና ዛሬ በዝቋላ ወረዳ ደብረ ፀሐይ ቀበሌ ብጥል ዙጎጥ በእብሪተኝነት ጦርነት የከፈተው ህወሓት የአገው ሚሊሾችን ክንድ መቋቋም ተስኖት አፈግፍጓል። ክብር ውድ የህይወት ዋጋ ለሚከፍሉት ሚሊሻችን ይሆን። ከዚሁ ጋር በተገናኘ ሌላኛው መረጃም አፋር ላለፉት 3 ቀናት ያለማቋረጥ በአፋር አብዓላ ወሳማ ግንባር በተደረገው ከፍተኛ ውጊያ የአፋር አናብስትም በጠላት እጅ የነበሩ የተለያዩ ቦታዎችን በመቆጣጠር በጠላት ላይ ከፍተኛ ኪሳራ በማድረስ ብዛት ያለው የግልና የቡድን መሳሪያ እንዲሁም 19 የጁንታ ተዋጊዎችን ማርከዋል። ከዚህ በተጨማሪ የአፋርን ህዝብ ንብረት ጭነው ሲወስዱበት የነበር ሲኖትራክ በአፋር አናብስቶችም አሳደው በቁጥጥር ስር አውለውታል። በሌላኛው እጅግ አሳዛኝ መረጃ የብፁዕ ወቅዱስ አቡነ መርቆሪዎስ የሽኝት መርሃ ግብር ነገ ጠዋት ከሃሌሉያ ሆስፒታል በመነሳት በመስቀል አደባባይ ይከወናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ የብፁዕ ወቅዱስ አቡነ መርቆሪዎስ የሽኝት መርሃ ግብር ከነገ ጠዋት ጀምሮ ከሃሌሉያ ሆስፒታል በመነሳት በመስቀል አደባባይ እንደሚከናወን ቅዱስ ሲኖዶስም አስታወቀ። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ቅዱስነታቸውን ካረፈበት ዕለት አንስቶ አብይ ኮሚቴ በማቋቋም የተለያዩ ስራዎችን ሲሰሩ ቆይተዋል ብለዋል። በዚህ መሰረት ከሐሙስ መጋቢት 01 ቀን እስከ አርብ መጋቢት 2 ቀን 2014 ዓ.ም ይፋዊ የሀዘን ቀን ታውጆ የእምነት ተቋማት መሪዎቹ፣ የመንግስት ባለስልጣናት፣ መንግስታዊ ያልሆኑ ድርጅቶች መሪዎችና ተከታዮች፣ የሀገራት አምባሳደሮችና ምዕመናን በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ በመገኘት በሀዘን መግለጫ መዝገብ ላይ ሀዘናቸው እየገለጹ ይገኛሉ ሲሉ አስታውቀዋል። በሌላኛው መረጃም የህዝብ አደራ ይዘን ዝም አንልም፣ ራሳችንን ለመስዋዕትነት ማዘጋጀት አለብን ሲሉም ኮሚሽነር ተኮላ አይፎክሩ ተናገሩ። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ የወልዲያ ከተማ የእጁ የባህል አዳራሽ በመገኘት የከተማ አስተዳደሩን የፖሊስ ስራዎች፣ የ11 ወረዳዎችን የፖሊስ ጽሕፈት ቤት ኃላፊዎችን ጨምሮ የወልዲያ ከተማ አድማ መከላከል አመራርና አባሎችን አወያይተዋል። እንደ ኮሚሽነር ተኮላ አይፎክሩ ገለጻ ከሆነ በዚህ ዘመን የምንዳከምበት ሳይሆን የበለጠ ጠንክረን ለአማራ ሕዝብ ህልውና በጽናት የምንቆምበት ጊዜ በመሆኑ መጀገን አለብንም ብለዋል። ሽንፈት ከአስተሳሰብ ዝቅ ማለት ይጀምራል ያሉት ኮሚሽነሩ ክብር አጥቶ ከመኖር በጀግነት መሰዋት ሕያውነት ነው ብለዋል። አማራ ማንንም አልበደልንም፣ የማንንም ስንዝር ምድር ሄደን ወረራ አልፈጸምንም፣ ደሞ በየትኛው መንገድ አሸንፈን ሲሉ ተደምጠዋል። ፖሊስ ባህልና ጨዋታን የተላበሰ፣ በስነ ምግባር የታነጸ፣ በተልእኮና በግዳጅ አፈጻጸሙ የበቃ፣ ከአቻ የጸጥታ አካላት ጋር የስራ ትስስር ያለው፣ በአጠቃላይ ሰራዊታችን ሁኔታ ቁመና ምን ይመስላል በሚሉ የመወያያ ነጥቦች ላይ በቂ ውይይት አድርገው የተሻለ ግንዛቤ መያዝም ተችሏል። ረዳት ኮሚሽነር ደረጀ አቻሜለህ የአማራ ፖሊስ ኮሚሽን የጥላትና የጥናትና ምርምር መምሪያ ኃላፊ በመድረኩ ላይ እንደተናገሩት ከሆነ የመከላከያ ሰራዊትና የአማራ ልዩ ኃይል አሁንም ከጠላት ጋር በመፋጠጥ ምሽግ ላይ መሆናቸውን ገልጸው የመደበኛና የአድማ መከላከል ፖሊስ ኃይሉ አስተማማኝ ደጀን መሆን ይገባቸዋል ብለዋል። ኮማንደር ተመስገን ቢረሳው የሰሜን ወሎ ዞን ፖሊስ መምሪያ ኃላፊ በውይይቱ ላይ የውጊያ ሪፖርት አቅርበዋል። የውይይቱ ተሳታፊዎች በበኩላቸው ውይይቱ ራሳችን ለቀጣይ ተልዕኮና ግዳጅ እንድንዘጋጅ ያስችለናል ብለዋል። በሌላኛው መረጃም በያዝነው ሳምንት ብቻ ከ35 ሺህ በላይ የትግራይ ተፈናቃዮች ቆቦ ከተማ መግባታቸው ተነገረ። ወደ ቆቦ ከተማ የሚገቡ የትግራይ ክልል ተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አለሙ ይመር ለአዲስ ዘይቤ እንደተናገሩት ከሆነ በዚህ ሳምንት ብቻ ከ38 ሺህ በላይ ተፈናቃዮች ከመላው ትግራይ ወደ አማራ ክልል ቆቦ ከተማም ገብተዋል። ከትግራይ ክልል ወደ አማራ ክልል በመግባት ላይ የሚገኙ ተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የገለጹት ኃላፊው ከትግራይ ክልል አዋሳኝ አካባቢዎችና የጸጥታ ችግር ካለባቸው አካባቢዎቹም የተፈናቀሉትን ጨምሮ ቁጥራቸው ከ63,723 በላይ መድረሱን ተናግረዋል። በተጨማሪም የአማራ ክልል ስር ከሚገኙ የራያ ቆቦ 8 ቀበሌዎች፣ ከአላማጣ ከተማና ከአላማጣ ዙሪያ ከተሞች ከባላ አካባቢ የተፈናቀሉ ሰዎች ደግሞ ቆቦ ከተማ በሚገኙ አራት ትምህርት ቤቶች ውስጥ ተጠልለው እንደሚገኙ ኃላፊውም አስታውቋል። በተጨማሪም የአካባቢው ነዋሪ ተፈናቃዮችን በመቀበል እያስተናገደ ይገኛል። የጸጥታ ኃይሉም ከትግራይ ክልል በሚመጡ ሰዎች ላይ ጥብቅ ፍተሻና ቁጥጥር በማድረግ ወደ አማራ ክልል እንዲገቡ ተደርጓል ብለዋል። ተፈናቃዮቹ ወደ አማራ ክልል ለመፈናቀል ያስገድዳቸው ምክንያት ሲጠየቁም የሰላም ማጣት፣ የምርት እጥረት፣ መንግስት አልባነት፣ ስርዓት አልበኝነት፣ የአደጋ ስጋትና ረሃብ በማስከተላቸው እንደሆነ መግለጻቸው ኃላፊውም አንስተዋል። በሌላኛው መረጃም የብልጽግና ጉባኤ በመንደር አጀንዳዎች ተጠምዶ የረባ ፋይዳ ሳይወስን አጋጣሚውን ሳይጠቀምበት እንዳይቀር አስግቷል። ዛሬ በአዲስ አበባ ላይ የሚጀምረው የብልጽግና ፓርቲ ጉባኤ በሀገሪቱ የሚታዩ ችግሮችን ለመፍታት ሚና እንዳለው አንዳንድ የአማራ ክልል ነዋሪዎቹም አመለከቱም። ሌሎች ደግሞ ጉባኤው በመንደር አጀንዳዎች ተጠምዶ የረባ ፋይዳ ሳይወስን አጋጣሚውን ሳይጠቀምበት እንዳይቀር ስጋታቸውንም ገልጸዋል። የገዢው ብልጽግና ፓርቲ ጉባኤ በብዙዎቹ ዘንድ በከፍተኛ ጉጉት እየተጠበቀ መሆኑን የተለያዩ ዜጎችን አስተያየት ያሰባሰበው የባህር ዳር DW ዘጋቢ ጠቅሷል። በሌላኛው መረጃም ኢሰመኮ በአፋርና በአማራ ክልሎች በተከሰተው የሰብአዊ መብቶች ጥሰት የተመለከተ ያካሄደው ምርመራ ሪፖርት ይፋ አድርጓል። በሰሜኑ ጦርነት ህወሓትና ኦነግ ሸኔ በአንድ በኩል፣ የመንግስት ኃይሎች በሌላ ወገን ሲያደርጉት ከነበረው ፍልሚያ ከፍተኛው የሰብአዊ መብት ጥሰት መፈጸሙን፣ የደረሰው ጉዳትም እጅግ ዘግናኝ መሆኑን የሚያትት የምርመራ ሪፖርት በኢትዮጵያ ሰብአዊ መብቶች ኮሚሽን በኩል ዛሬም ይፋ ተደርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሐምሌ ወር 2013 ዓ.ም የትግራይ ታጣቂዎች በአፋርና አማራ ክልሎች በከፈቱ ወታደራዊ ጥቃት በርካታ ቦታዎችን መቆጣጠራቸውን ተከትሎ በሁለቱም የጦርነት የተሰለፉ ወገኖች ተፈጽሟል ያለውን የሰብአዊ መብት ጥሰቶች ሪፖርት ዛሬ ይፋ አድርጓል። ኢሰመኮ ከመስከረም እስከ ታህሳስ ወር 2014 ዓ.ም ድረስ ባሰማራው 29 አባላት ያሉት ቡድንና ምክንያታዊ አሳማኝነት በተሰኘ የማስረጃ ምዘና ስልት አማካኝነት በአፋርና አማራ ክልሎች ተስፋፍቶ በቆየ ጦርነት ሰፋ ያለ ምርመራ ማካሄዱንም አስታውቋል። ሪፖርቱ እንደሚያሳየው በአንድ ወገን ህወሓት ከኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ በመባል ከሚጠሩ ታጣቂዎች ኃይሎች ጋር እንዲሁም በሌላ በኩል የኢትዮጵያ መንግስት የጸጥታ ኃይሎች ማለትም የሀገር መከላከያ ሰራዊት በአማራና አፋር ክልል የጸጥታ ኃይሎችና ተባባሪዎቹም ሚሊሻዎችም አማካኝነት የመብት ጥሰቱ ተሳታፊ ነበሩ ብሏል። የምርመራ ይዘቱ በዋነኝነት በአፋርና አማራ ክልሎች ላይ ያተኮረ ቢሆንም በተወሰነ መጠን በትግራይ ክልል ተፈጸሙ የተባሉ የአየር ላይ ጥቃቶችን በሚመለከትም ክትትልና ምርመራ መደረጉም ተብራርቷል። በሌላኛው የመጨረሻ መረጃም የኦሮሚያ ልዩ ኃይል ሰላማዊ ህዝብን በዲሽቃ ተኩስም ደብድቧል። ቃለ ምልልሳቸውን በቪዲዮ ይዘናል። በምዕራብ ሸዋ ዞን በዳሮ ወረዳ፣ ነዶ ወረዳ፣ ጂባቲ ወረዳ የሚገኙ አማራዎቹም የካቲት 11 2014 ዓ.ም በኦሮሚያ ልዩ ኃይል በዲሽቃ፣ በስናይፐርና በሞርተር ተደብድበዋል። በጥቃቱ አራት ሰዎች እንደሞቱም ከቦታው ተፈናቅለው ደብረ ብርሃን የገቡ የአካባቢ ነዋሪዎቹም ገለጹ። በሶስት ወረዳዎች በ10 ሺዎች የሚቆጠሩ አማሮች በከተማና በገጠር የሚኖሩ ሲሆን ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙ ማግስትም ኦነግ ሸኔ በአካባቢው መንቀሳቀስ እንደጀመረ ደብረ ብርሃን የገቡ ተፈናቃዮቹ ይናገራሉ። ኦነግ ሸኔ ወደ አካባቢው መጀመሪያ ሲገባ የታጠቃቸው መሳሪያዎች ብሬን፣ ስናይፐር፣ ክላሽ የነበሩ ሲሆን እስከ 300 ተዋጊዎች የያዘ ኃይል ሆኖ ይንቀሳቀስም ነበር። ይህ ኃይል በአካባቢው እንደደረሰ አማራን እየለየ እየገደለ፣ እያፈናቀለ፣ ንብረት እያወደመ ቢቆይም መንግስት ምንም እርምጃ ባለመውሰዱ የአካባቢ ማህበረሰብም በግል መሳሪያ እየገዛ ራሱን ከመከላከል አልፎ ኦነግ ሸኔን ለማዳከም ችሎም ነበር። በዚህ የተቆጡና በኦሮሚያ ክልላዊ መስተዳደር ያሉ የኦነግ ሸኔ ሰርጎ ገቦች የኦሮሚያ ልዩ ኃይልን ወደ አካባቢ በመላክ በህዝቡ ላይ ከባድ የቡድን መሳሪያ በመሆን ዲሽቃ ያልታጠቀውን ህዝብ አስመትተውታል። በዚህ ዲሽቃ ሰዎች ሞተዋል፣ በርካታ ጉዳቶችም ደርሰዋል። ከቦታው አምልጠው ወደ አዲስ አበባ ከገቡት ሁለት ሰዎች ጋር የተደረገው ቃለ ምልልስ ዛሬ ምሽት በቪዲዮ ይለቀቃል። በዚህ ባልደራስ የፌስቡክ ገጽ page ላይ ይከታተሉ ሲል ባልደራስ መረጃውን አጋርቷል። ክቡራን አድማጭ ተመልካቾቼ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክንገናኝ ሰላም፣